እንደተለመደው በድጋሚ ይዤላችሁ ቀርቤያለሁኝ ማለት ነው። በጣም እንግዲህ በጉጉት ስጠብቁት የነበረውን ቪዲዮ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ያለሁኝ እንግዲህ ዛሬም ወደ እናንተ እየመጣሁት like፣ share፣ subscribe እያረጋችሁ የምለቃቸውን ቪዲዮ እንዲታበረታቱኝ ነው ማለት ነው። ያው ብዙዎቻችሁ እንግዲህ ስትጨነቁና ስታስቡ ስለነበራችሁ ምን ላይ እንደደረሱ የማወቅ የምትፈልጉ አላችሁና የነሱ እንግዲህ ሁኔታ የሚያሳስባችሁ በጣም ምርጥ ምርጥ ቤተሰቦች አላችሁና ዛሬ እንግዲህ ደግሞ እስኪ ያለበትን ወደ እናንተ ጎራ ልበል ብዬ መጥቻለሁ። እነሱን እንግዲህ የምትወዱና የምታከብሩ like፣ share፣ subscribe ማድረግ አትርሱ። እና እንግዲህ ዛሬ ይዤላችሁ የቀረብኩት ሱመያና ሰኢዶ ምን ላይ ደረሳችሁ እያላችሁ በውስጥም እንግዲህ እየጻፋችሁ እየደወላችሁ ያላችሁ ስላላችሁ ነው። እንግዲህ ሱመያ ያው ከአሁን በፊትም ለቃለች፣ ያው እቃዋን ስትሸጥ ምናምን የነበረውን ሁኔታ አሳይታለች ማለት ነው። እሷም ደግሞ ያለሁት ሀሳብ ነው ሀብሳብ የሚባል ከተማ ነኝ ብላ ነበር ማለት ነው። እንግዲህ ሰይዶ እዛ ከተማ ሂዶ አጥቷታል ማለት ነው። ሲያጣት እንግዲህ ሰይዶ ምን ተሰማው ወይንም ምን አለ የሚለውን ወደ እናንተ ላሳውቃችሁ መጥቻለሁ ማለት ነው። እንግዲህ ያው እንደምታውቁት ከአሁን በፊት ለቅቄላችኋለሁ ቪዲዮ ሰይዶ በጣም ተጨናንቋል ማለት ሁለት ልጅ ይዛ እንግዲህ ካላንድ ሰው ነው ማለት ነው። አይደለም በሰው ሀገር በሀገራችንም በጣም ከባድ ነው። ሆኖም ግን እንግዲህ ሰይዶ ካለችበት ቦታ ሂዶ አጥቷታል ማለት ነው። በጣም በሀዘን በጭንቀት ተሞልቶ ነው ወላሂ የተመለሰው። እንግዲህ እናንተ ደግሞ ብትሆኑ ምን ትላላችሁ ማለት ነው። ይህ ነገር እውነት ነው ውሸት ነው ዲራማ ነው እያልን ኖረናል ማለት ነው። እንግዲህ እሱም የመለሰው ምላሽ ምን ይሆን የምትሉ ብዙዎቻችሁ አላችሁና ይህንንም ደግሞ እንግዲህ የማሳውቃችሁ ይሆናል ማለት ነው። በጣም ማለት እኔ እንጃ አስቸጋሪ ነው። በአሁኑ ሰዓት ሁለት ልጅ ይዞ አገር መውጣት ቀርቶ እዛው ቤታችን እንኳ ሆነን በጣም ይከብዳል። እና እንግዲህ ሰይዶን በጣም ተበሳጭቶ በጣም ተናዶባት እንግዲህ ለምን ዋሸሽኝ፣ ለምን አሞኘሽኝ ካልሾ ከተማ መጥቼ አልነበረ ግን ለምን ነው እኔ ከአሁን በፊትም ተናግሬያለሁ፣ ገንዘብ ዲብን ይበል ዋናው እናንተን ነው የምፈልገው ልጆች እና አንቺን ነው ብሎ እንግዲህ ተናግሮ ነበረ። ለዛም ነው እንግዲህ ካለችበት ከተማ ሄዶ የነበረው ማለት ነው። ግን ያው አላገኛትም፣ ሊያገኛት አልቻለም። ያው በንዴት ነው። እሱ ግን መፈለጉን አላቆምም። ነገር ግን ተናዶ እኔ ካልሺ ቦታ መጥቼ ስላጣሁሽ ከአሁን በኋላ አንቺ ደግሞ ምርጫሽን እንግዲህ ያንቺ ነው የኔ አይደለም ብሎ እንግዲህ በጣም ለምን ነው ግን ሱመያ በአሁኑ ሳይሆን በፊት ያሳለፍናቸው ጥሩ ጥሩ ጊዜ አሉና እነዛን ብታስቢና ብታይ ምን አለ እያላት ነበር። እንግዲህ ቪዲዮ ላይ በጣም አዝኖ በጣም ተክዞ ነበረ። እንግዲህ ሀዋም እንደምታውቁት ለምንድን ነው ይህ ነው ወይ እኔና አንቺ እያወራ ነው ወሬ ይህ ነው ወይ ለምን ይህንን ታረጊያለሽ? ጥሩ ስራ ነው ወይ ማለት እኔና አንቺ ከጓደኛ እኮ አልፎ እህት አማቾች ሆነን ነበረ። ሚስጥር መደበቅ ጠፋ እንዴ ቀረ እንዴ እያለኝ ነው እንግዲህ ሀዋም በጣም አዝናለኝ የምር እሷንም እንግዲህ ያው ጓደኛዋ ስለሆነ በጣም እንግዲህ እያመነጫጨቋት ነበረ የሰይድ ጓደኞች። አንቺ ስለምታውቂ አንቺ ጋር በጣም ሚስጥር ስለምታወሩ አንቺ ያላወቅሽው ነገር የሚሆን ነገር ስለሌለ እየዋሸሽን ነው እባክሽን እያሉ እንግዲህ እያፋጠጧት ነበር። እሷም እንግዲህ እባካችሁ እኔ የለሁም የማውቀው ታሪክ የለም፣ ያው ግን ሰይድ ሲመጣ ምን እናርግለት surprise እናርገው እያለኝ ስትል ነው surprise እናርገው ስትለኝ የነበረው ይህን ነው ወይ ሱመያ እያለች ነው እንግዲህ። ማለት እኔ surprise በደስታ ምናምን ነበር የመሰለኝ፣ ነገር ግን እሷ surprise እናርገው ያለችው ቤቷን ሽጣ ልጆቿን ይዛ ከሀገር መውጣት ነበር ማለት ነው። ይህን ነው ማለት ነው አንቺ surprise ስትይኝ የነበረው እያለ እንግዲህ ሀዋም የምር በጣም በሚያሳዝን ሁኔታ ነው እንግዲህ ሰይድም አላስቸግር የለውም ሀዋ እስከዚህ ድረስ መናገር አይጠበቅብሽም፣ መሄድም አይጠበቅብሽም። ምክንያቱም ያው እንግዲህ እውነቱን የሚያውቀው አንድ አላህ ነው። ግን ሆኖም እሷ ደግሞ ሳትነግርሽ ከሆነ የሄደችው ከዚህ በላይ እኔ ላስጨነቅሽና ላስገድድሽ አልችልም። ምክንያቱም እንግዲህ እኔ ይህን ያህል እየተሰቃየሁ ምንም የእናትሽ ልጅ ባልሆንም መወለድ ቋንቋ ነው። አብረን ኑረናል፣ አብረን በልተናል። እንደዚህ ይሆናል ብዬ አልጠበቅኩም። ግን የማታውቂው ነገር ከሆነ ምንም ማድረግ አይቻልም። እንግዲህ እያየሽው ከሆነ በድጋሚ አሁንም አንቺ ካለሽበት ቦታ መጥቼ አለሁኝ፣ እባክሽን ቦታውን ወስፊልኝ፣ እኔ ልምጣ፣ ገንዘቡ ድብን ይበል፣ ቤት ደግሞ እገዛልሻለሁ መርጠሽ በስምሽ እያላት ነው እንግዲህ ሰይዶም። ሱመያም እንግዲህ ቪዲዮውን እያየሽው ነው። ያው እኔ ቪዲዮ ለመቅረጽ አይመቸኝም ስትይ ነበረ። ነገር ግን ያው ዩቲዩብ ላይ ገብተሽ መቼም የሚለቀውን ሳትከታተይ አትቀሪም። እባክሽን ተመለሺ እያሉሽ ነው ጓደኞቻችሁም እንግዲህ ውድ የዩቲዩብ ቤተሰቦቻችሁም። ስለዚህ እባካችሁ ሁላችሁም ተረጋጉና ራሳችሁን አዳምጡና አንቺም በሰው ሀገር ሁለት ልጅ ይዘሽ ይከብዳል። እንኳን ሁለት ልጅ ራሳችንንም ይዘን መንቀሳቀስ አልቻልንም በአሁኑ ሰዓትና ሱመያ እኔም ያው ጥያቄ ነው ጥያቄ እንደምመልሽልኝ ባለሙሉ ተስፋ ነኝ። ስለዚህ እንግዲህ ሰይዱንና ሱመያን የምትወዱ ሱመያን በ comment እባክሽ ተመለሺ፣ ልጆችን ከባለቤትሽ ጋር አንድ ላይ ሆነሽ አሳድጊ፣ የተፈጠረው ተፈጥሯል። እንግዲህ የፈሰሰ ውሃ አይታፈስም። ስለዚህ እባክሽን ተመለሺ እያላችሁ እንግዲህ በ comment የምር ጻፉላት። እንግዲህ ሰይዶንም አይዞህ ብላችሁ አጽናኑት። እሱ ተናግሯል ደጋግሞ እኔ አልፈልጋትም፣ ስለዚህ በእኔ ምክንያት የአንድ ሰው ህይወት ማትረፍ ከቻልኩ ለእኔ አጅር አለው። ስለዚህ እንግዲህ እኔ ላንቺ ምንም አጎልብሽ ነገር የለኝ፣ እሷንም ባገባ ግዴታ ስለሆነብኝ ነው እንጂ ፍቅር ኑሮኝ አይደለም ብሏል። ከአሁንም በፊት አሁንም ተናግሯል። ስለዚህ እባክሽን ተመለሽ ነው የምለው። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe አድርጎ እንግዲህ በአዲስ ቪዲዮ በአስደሳች ቪዲዮ መለሳለሁ ብዬ ተስፋ አደርጋለሁ።